ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላቆየን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። ውድና የተከበራችሁ ውድ ቤተሰቦቼ ዛሬ የማቀርብላችሁ ለሰውነታችን የሚጠቅሙ ምክሮች እንዲሁም ደግሞ ለነፍሳችን ዋስትና የሚሆኑ ምክሮችን፣ ምክር አዘሎችን ንባቦች አነብላችኋለሁ። ትወዱታላችሁ፣ ታተርፉበታላችሁ። በጽሞና ተከታተሉኝ ዘንድ የአክብሮት ግብዣዬ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለሰውነታችን የሚጠቅሙ ምክሮች። ወዳጆቼ ሆይ ከሁሉ አስቀድማችሁ ስጋችሁን ከዝሙት ጠብቁት፣ ነገር አመላላሾች አትሆኑ። ከአሸዋና ከከዋክብት የሚበዛለን የለም፣ እንደዚሁም ደግሞ ከትዕቢትና ከቂም የሚከፋ በደልም የለም። ሰው ትዕግስት ካለው ይድናል፣ ትዕግስት ከሌለው ግን ከንቱ ነው። በድቅድቅ ጨለማ ውስጥ መብራት ሳይዙ ቢጓዙ መንገዱ የቀና አይሆንም፣ እንቅፋት ይሆናል እንጂ። መልካም ስራ ለመስራትስ ያለ ትዕግስት በጎ ስራ ይቃናልን? አይቃናም። መልካምን እሰራለሁ ብለህ ትዕግስት ባይኖርህ ስራ ሐሰት ይሆናል። ከኃጢአት ብቻ በቀር ያለ ትዕግስት የተሰራ በጎ ስራ የትኛው ነው? ውሃ እሳትን ያጠፋዋል፣ እንደዚሁም ደግሞ ምጽዋት ኃጢአትን ይደመስሰዋል። ውሃ በመጽሐፍ ላይ በነጠበ ጊዜ ቀለሙ እንደሚጠፋ መልካም ገድልም በውዳሴ ከንቱ ትጠፋለች። የፋሲካ በግ በስውር ይበላል፣ መልካም ምግባራትም በስውር ይጠበቃሉ። የተሰወረች መልካም ስራ በእግዚአብሔር ፊት ትደምቃለች። ስለሆነም ሰውነትህን ለውዳሴ ከንቱ አሳልፈህ አትስጥ። ትዕቢተኛ ሰው ከገደል ላይ የተፈነቀለን ድንጋይ ይመስላል። ከተራራ ላይ የተፈነቀለ ድንጋይ ፈጥኖ ይወድቃል ይቀጠቀጣልም። ትዕቢተኛ ሰውም እንዲሁ ፈጥኖ ይወድቃል፣ ከእግዚአብሔርም ይለያል። ነቀዝ የበላው የስንዴ ቅንጣት ለዘር አይሆንም። የትዕቢተኛ ሰው በጎ ስራም እግዚአብሔርን ደስ አያሰኘውም። ሌሊት የምትሃት ህልሞችን እንዳታይ ልቦናህን ለትዕቢት አሳልፈህ አትስጥ። ትዕቢተኛ ሰው ቆሞም ተኝቶም ነፍሱ ሰላም የላትም፣ የቅጠል ኮሽታም ታውከዋለች። የትሑት ሰው ነገሩ ሁሉ ለመልካም ነው፣ ስራውም ቸርነትን ያሰጠዋል። ትሕትና ለሚያጠግባት ሁሉ አስተማማኝ ግንብ ናት፣ የመልካምነት ሁሉ ምልክትም ናት። ሰው ሆይ ትዕግስትን አዘውትረህ ታገስ። ትዕግስት አስቀድሞ ይመራሃል፣ ፍጻሜው ግን ከማር ይልቅ ይጣፍጥሃልና። ጠቢብ እንዲህ አለ፣ ብዙ ብዙ ምግባራትን ታገኝ ዘንድ ትምህርትን ሁሉ ጠብቅ። በአንድ ትምህርት ብቻ አትኑር፣ በአንድ ትምህርት ብቻ የሚኖር ሰነፍ ነውና። እስኪ ወደ ንብ ተመልከት። አንዲትም ብሎ እጽዋቱ አበባ እንደሚቀስም እንዴት ብሎ እጽዋቱን አበባ እንደሚቀስም እንዴት መዓዛዎቹን እንደሚሰበስብ አስተውል። እነዚህን አሰባስቦ ማርና ሰምን አዘጋጀ። ሰሙ የሚያበራ መብራት ሆነ፣ ወለላውም ለሰው ደስታ ሆነ። ጠቢብ እንዲህ አለ፣ ለወፍ ጸጉሩ፣ ለሰይፍ ሰገባው፣ ለንጉስም ሰራዊቱ ጌጡ ክብሩ እንደሆነ ሁሉ ለሰው ልጅም ጌጡና ሽልማቱ ሰው ነው። ከጥላትህ አንድ ጊዜ ከወዳጅህም 100 ጊዜ ተጠበቅ። ወዳጅህ ምስጢርህን ያወጣል፣ ጠላትህ ግን ምስጢርህን አያውቅምና። ነፍስ አትግደል፣ ልበ ጎደሎ አትሁን፣ አትጠራጠር፣ ሁለት ልብ አትሁን፣ ሐሰትንም አትናገር። እዚህም ብታደርግ በጎ ነገር አታገኝም፣ እግዚአብሔርንም አታየውም። እነዚህንም ብታደርግ በጎ ነገርን አታገኝም፣ እግዚአብሔርንም አታየውም።
የምትሰራውን ስራ ሁሉ ተማክረህ ስራ። ምንም አይነት ስራ ቢሆን ያለ ምክር አትስራ። ያለ ምክር የሚሰራ ሁሉ ስንፍና ነው። ጾምህን አትሻር። ጾምን የሚሽር ሰው ልጓም የሌለው ፈረስን ይመስላልና። ጸሎትህንም አታቋርጥ። ሰይጣን እንደ ጸሎት ማቋረጥ አድርጎ የሚወደው ነገር የለምና። ቂምን በልቦናው የሚያሳድር ሰው የሰይጣን ደቀ መዝሙሩ ነው፣ የዘላለም ሕይወትንም አያያትም። ማንም ቢሆን አትማ፣ ሐሜተኛ ሰው የእግዚአብሔር ጠላቱ ነው። ከማንም ጋር አትከራከር፣ የባልንጀራህን ንብረትም አትመኝ፣ የሌላውንም አትቀማ። በጠላትህ ውድቀትና ሞት ደስ አይበልህ፣ ባዘኑትም ላይ አትሳለቅ። ውድና የተከበራችሁ ውድ ቤተሰቦቼ ያነበብኩላችሁ የሰማችሁት ይህን ይመስል ነበረ። እንደወደዳችሁት ባለሙሉ ተስፋ ነኝ። በሌላ ጊዜ በሌላ ርዕስ እስክንገናኝ ድረስ እስከዚያው ቸር ሰንብቱ።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።